በተለይ በተለይ በእንደኛ ሀገር አይነት ውስጥ ጊዜ መጫወቻ የሆነበት ጊዜ ነው። Microsecond 1 ሚሊዮን ዶላር ኃይሌን አሳጥቶታል ቢባል እውነት አይመስልም። 27 የዓለም record ስሰብር በሙሉ በጊዜ ነበር የምጫወተው፣ በ time ነው ነበር የምጫወተው። ቴክኖሎጂ ጥሩ ነገር እንዳመጣ ሁሉ በህይወታችን መጥፎ፣ በጣም መጥፎ መጥፎ ነገሮችን ይዞብን መጥቷል። አንድ 40 ዓመት በፊት check ብታደርጉት ስራችን፣ እንቅስቃሴያችን is a part of sport, part of exercise ነበር። አሁን ሁሉ ነገር ተቀይሯል። ወደ አንደኛ ፎቅ ለመውጣት ጠቅ ታደርጉና ሊፍት ቆማችሁ ትጠብቃላችሁ። ነገ ሰርቼው እንትን ነው መዛ አሁን ማለቅ ካለበት ያልቃል። በጊዜ በአግባቡ የተጠቀመ ሁሉ successful ይሆናል። ለምን? By the way, business time is money ነው። Business time is money። መጀመሪያ ብር አይደለም መቁጠር ያለባችሁ፣ ገንዘብ ነው። ማን ነው? ሰዓት ነው፣ ጊዜን ነው። ከብር በፊት ጊዜን ከቆጠራችሁ ብቻ ነው ምን የምታደርጉት፣ win የምታደርጉት፣ successful የምትሆኑት። ለምን ጊዜም ለምን ያላችሁኝ እንደሆነ በዓለም ላይ ለ8 ቢሊየን ህዝብ ተመሳሳይ 24 ሰዓት በቀን ምናምን ሰዓት በ365 በአመት የተሰጠው እኩል ነው። ልዩነታችን አንዱ ሀገር ቀዝቃዛ፣ አንዱ ሀገር እንትን knowledge ያለው፣ አንዱ ሀገር ጥቁር ሰው አለ፣ አንዱ ሀገር ነጭ ሰው አለ፣ አንዱ ሀገር እንትኑ ሜን ይሄ አሁን ወደ ጃፓን ምናምን አሳ የበላ ጭንቅላቱ ምናምን ይባላል። የእኛም ጭንቅላት ቀላል አይደለም ንባርኩ። ይሄ ነው ልዩነታችን። ጊዜ ላይ ግን ተመሳሳይ ነን። ጊዜ ለምን እንዳልኩ ታውቃላችሁ? በጊዜ በአግባቡ የተጠቀመ ሁሉ successful ይሆናል። ለምን? አንዱን ከአንዱ እኩል ስለሰጠ እኩል ሜዳ ላይ ልክ እኛ ሩጫ እንደምንሮጠው እኩል ሜዳ ያለው ጊዜ ነው። ጊዜን የምትተረጉሙት እናንተ በቀን እኔ አንዱ ምናልባት ራሴን ለመንትን ለማለት ሳይሆን ከሌሎቹ የለየኝ ነገር ቢኖር የጊዜ አጠቃቀሜ ነው። የጊዜ አጠቃቀሜ በ training መስራት፣ ራሴን prepared በማድረግ፣ ሩጫ በምሮጥ ጊዜ ሜዳ ላይ ሆኜ እንዴት calculate እንደማደርግ፣ ለምሳሌ ያህል 10,000 ሜትር record ለመስበር የሚሄድባት እያንዳንዱ I don't know just focus ነው the last minute 26 ደቂቃን አይደለም እኔ የማየው፣ the first 30 ሰከንድ ጀምሮ 200 ሜትሩ አሁን እንግዲህ 25 ዙር ነው የምንዞረው አይደለ? አንዱ 400 ሜትር ነው አንዱ ዙር። እኔ calculate የማደርገው from the beginning ነው። Otherwise እዛ ላይ ደርሼ ልፍጨርጨር ብል ምን ዋጋ ከፍላለሁ? ደግሞም ከፍዬ ስላየሁት ነው። በ micro second ነው የምንጫወተው። Micro second 1 ሚሊዮን ዶላር ኃይሌን አሳጥቶታል ቢባል እውነት አይመስልም። Micro second ምን እንደሆነ ታውቃላችሁ? 37 micro second ወይ something around ማነው 1996 ላይ ሆላንድ 1 mile record ለመስበር under 8 minutes ግቡ ተባለ። I was ነው just በቃ pushing እያደረግኩ ነው። በእውነት በጣም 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 በተለይ የመጨረሻው last lap of course ከመጀመሪያዎቹ እንትን አስተማማኝ በሆነ መሄድ ነበረብኝ እና እንዲህ cross በቃ አይቼዋለሁ እኮ ከ8 ደቂቃ 7:50 ምናምን ላይ ነው ያለው። እንዲህ cross በቃ እንዲህ ሳደርግ 8 ደቂቃ ከ00 ምናምን እንዴት ይሆናል? በእናታችሁ 1 ሚሊዮን ዶላር ዛሬ እኮ 120 ሚሊዮን ብር ነው አይደል? በተለይ በተለይ በእንደኛ ሀገር አይነት ውስጥ ጊዜ መጫወቻ የሆነበት ጊዜ ነው። ለመሰላችሁ social እንትን አለ፣ ምን አለ፣ ምን አለ። ገና ሀ ሲባል እኔ የሚያየው ነገር of course አንዳንድ ጊዜ ሩጫ selfish ያደርጋል። Selfish ማለት ደግሞ ለ good purpose ነው። ምክንያቱም እኔ ጠዋት በሌሊት ተነስቼ training እንሰራለሁ። ከዛ ስመለስ መተኛት አለብኝ። አንዱ እንትን ብሎ ብሎ እዚህ ቦታ እንዲህ አለ እንዲህ አለ ብለ ነው። ጊዜ የመኝታዬ ነው። ጊዜ ደግሞ የ training ኤ ነው። በ training ጊዜ ደግሞ እኛ ባይገርማችሁ አሁን ስለ ጊዜ ነው እያወራኋችሁ ያለሁት። አንዲት ነገር እንትን ፈጭልም በቃ between life and death ነው ስራችን። በቃ ወይ ይሄንን መግባት አለብህ፣ 2ቱን ኪሎ ሜትር፣ 3ቱን ኪሎ ሜትር፣ አራቱን፣ 10ሩን ምናምን ተብሎ ተደልድሎ ይሰጣል። We have to sacrifice for that። ምንም አትደራደሩ። ለዚህ ጥሩ መድኃኒቱን የልንገራችሁና ጊዜ ነው። በቃ በጊዜው ላይ ስለ ነገ አታውሩት። ዛሬ ከዛሬም ደግሞ ከሰዓት በኋላ ሳይሆን ጠዋት ጨርሱት። በተቻለ መጠን ጠዋት ጨርሰን እኔም እንደዚህ ነው የማደርገው።
እድሜ ልኬን ያሳለፍኩት በ training ነገ ሰርቼው እንትን ነው። መዛ አሁን ማለቅ ካለበት ያልቃል። 27 የዓለም record ስሰብር በሙሉ በጊዜ ነበር የምጫወተው፣ በ time ነው ነበር የምጫወተው። በቃ ተኝቼም calculate የማደርገው እሱን ነው። በስንት ሰከንድ፣ በስንት ደቂቃ ውስጥ፣ በስንት ማይክሮ ሰከንዷ አንዷ እንዳትዛባ። የሚገርማችሁ በዙር ስንመጣ 60.5፣ 60 መሄድ አለብህ፣ ነጥብ 5 ለምን ግማሽ ሰከንድ አሳለፍክ ነው። 60 60 60 60 ሂድ ሲሆን 59 ከምናምን እያልክ እና ጊዜ ይሄ ነው። ልጅ 10 ሳንቲም ጠፋበትና ሲፈልግ ሽማግሌ ያገኙት እና ምን ነው ልጅ ምን ሆነ ነው ስለ 10 ሳንቲም ጠፍቶብኝ ነዋል። በቃ አታልቅስ ብለው 10 ሳንቲም ሰጡት እና እሳቸው ትንሽ እንደራቁ ልጁ ምርር ብሎ የባሰ አለቀሰ። ምን ነው ልጅ አለ፣ አስሯ ብትገኝ እኮ 20 ትሆን ነበረ። አሁን ስራንም እኔ በአብዛኛው ማየው እንትን ሆኗል። ከጊዜ በኋላ የገንዘብነቱ ይቀርና more more መስራት የሆነ እኔ በውስጤ ሳዳብር የኖርኩት እንዴት መሰላችሁ? እንትን ሰዎችን surprise ማድረግ። አሁን ለምሳሌ record ኃይሌ ማሸነፍ አንዳንድ ጊዜ ምናልባት ወደ ኋላ ሄዳችሁ ብታዩት እንትን ይሆን ነበረ። በቃ okay, what big deal፣ አሸነፈ፣ አዎ ጥሩ ጥሩ፣ ሰበረ ሲባል ኦ ስንት አደረገው፣ ስንቱን ኪሎ ሜትር ነው የሰበረው ይባላል። እኔም ሁሌ እንደዛ አይነት mental እንትን ይዤ ስለመጣው አሁንም ስራን ስሰራው እንደዛ ነው። አሁን ለምሳሌ ያህል አንዳንድ ፕሮጀክቶች ላይ የሚገርማችሁ ስራ ቶሎ ቶሎ ለመጨረስ፣ of course ቅድም ስለ ጊዜ ነው ብያቸዋለሁ። ለምሳሌ ያህል አሁን ጅማ ላይ ትልቅ ሆቴል፣ ከሐዋሳ እንደውም የበለጠ ሆቴል በሉት፣ ልንከፍት በቃ አሁን ሰሞኑን እንግዲህ አንዳንድ እቃዎች በመቅረት ነው። አንድ አመት ከ6 ወር ነው የፈጀብን። አንድ አመት ከ6 ወር ነው። በጣም ብዙ ቢሊየን የወጣበት ገንዘብ ነው። Almost 24 hours በሉት የምንሰራው። ምንድን ነው እኔ የምፈልገው በቃ ደግሞም successful ሆኛለሁ ማለት እችላለሁ። አስቡት፣ በአሁኑ ሰዓት ልክ አሁን finishing ላይ ስንደርስ እቃዎች ሁሉ double double እየመጡብኝ መጡ። አሁን ብዙ ነገር earn አደረግኩ በጊዜው በመጨረሴ እና አሁን ስራን እንዴት በቃ እርካታ እንደሚሰጠኝ፣ በአብዛኛው ወደ ስራ ስገባ እኔ የማየው ከገንዘብም በላይ አድርጌዋለሁ። Of course ገንዘብ እንደውም secondary ነው። አሁን የሚመጣው ስራ አሁን how quality እንትን ምናምን ምናምን፣ ያው እኔ ስራ ሩጫ part of ስራ ነው፣ አድካሚ ነው። ሌሊት ተነስተህ ምን ብለህ ምን ብለህ የምትሮጠው ነው። ወደ advise ላድርጋችሁ፣ የጠዋት ጠዋት training ኤ mandatory ነች፣ አትቀርም። እሷ ከቀረች ምናልባት ዛሬ እዚህ ቁጭ ብዬ ላላወራችሁ እችላለሁ። ደም ግፊቱ ምንም ይዞኝ ይሄዳል። By the way ይሄንን ካልኩኝ ስለ ሩጫ፣ ስለ ስፖርት፣ ስለ እንቅስቃሴ አንድ ነገር ብያችሁ ልለፍ። ምክንያቱም እንቅስቃሴን እንደ ምን እንደምትመለከቱት እኔ እንጃ ብቻ። አሁን በአብዛኞቻችን ው ይላሉ። አሁን አንዳንድ ሰዎች አይታችሁ እንደሆነ ወፍሬያለሁና ወደ ጂም መሄድ አለብኝ፣ ወፍሬያለሁና ወደ እንቅስቃሴ መሄድ አለብኝ፣ ዶክተር አዞልኛልና እስቲ ይሄ ግፊት አለ እንትን ብሎኛልና፣ more than that ነው። አሁን ስፖርት part of our life ማለት የህይወታችሁ አንዱ አካል ሆኗል። ለምን ያላችሁኝ እንደሆነ ድሮና አሁን it's completely different። የእኛ አያትና ቅድመ አያቶች ወይ አባቶቻችን እንኳን ከአንድ 40 ዓመት በፊት check ብታደርጉት ስራችን፣ እንቅስቃሴያችን is a part of sport, part of exercise ነበረ። አሁን ሁሉ ነገር ተቀይሯል። Check አድርጉት እስቲ። ወደ አንደኛ ፎቅ ለመውጣት ጠቅ ታደርጉና ሊፍት ቆማችሁ ትጠብቃላችሁ። ጠቅ ታርጋ check አድርጉት። I don't know ምን ያህሎቻችሁ ነው። Even አንዳንድ ጊዜ ወደ ታች መውረድ እኮ ቀላል ነው። እንደው ዱብዱብ እያሉ ትንሽ ይሄ ራሱ flexible ቢሆን አሪፍ ነው አይደል? ይሄ እንትን ወደ ላይም ወደ ታችም አናደርገውም፣ ምክንያቱም ሊፍት አላል። አላወቅኑም። በውስጣችን በልባችን ላይ time bomb እያስቀመጥን ነው የምንሄደው። ይሄ የመጣበት ለምንድን ነው? አሁን አንዳንዶቹ ከዚህ በፊት ጥያቄ ተጠይቄያለሁ። የእኔ እናትና አባቶችና ምናምን exercise የሚባል ነገር አያውቁም። Life ኣቸው ግን አባቴ 80 ዓመት ኖሯል፣ 90 ዓመት ኖሯል ይላሉ። ያላየው part አለ። አንደኛ የእኛ እናትና አባቶች ገበያ ሲወጡ፣ ለቅሶ ሲሄዱ፣ ውሃ ሲቀዱ ምናምን በሙሉ ብትተረትሩት እኛ training ለማራቶን ከሰራኑ አንዳንዱ ይበልጣል። አንድ ሁለተኛ በወቅቱ የሚመገቡት ምግብ ዛሬ አንዷን ዶሮ በ3 ወር አድርሰው እንካ ይሉናል። በጣም ብዙ artificial ነገር ጨምረውበት ነው የመጣው። እንደው ቅጠል እንኳን ልብላ፣ እንደው ጤናኛው ቅጠል ነው ብትሉ ቅጠሉንም check አድርጉት። ማዳበሪያ 10 ነገር አድርገውበታል። ምንም ነገር በጉም እንትኑም ሁሉም ነገር ከ organic ወጥቷል። The best way ነው to solve ነው this problem፣ አሁን body ያችንን ለመጠበቅ exercise፣ sweat ማድረግ የግድ ይላል። ለምን? አሁን የኑሯችን አንዱ አካል ሆኗል። ልብ አድርጉ፣ እንዳትረሱት። Otherwise ዋጋ እንከፍላለን። On top of that ቴክኖሎጂ ጥሩ ነገር እንዳመጣ ሁሉ በህይወታችን መጥፎ፣ በጣም መጥፎ መጥፎ ነገሮችን ይዞብን መጥቷል። ስታነቡት አሁን social media ው በሉት whatever ነው። አንድ የሆነ አሰቃቂ news ነው በብዛት የሚለቀቀው ነው የምትሉት አይደል? ስታነቡት ምን እየሆነ እንደሆነ ታውቃላችሁ? በውስጣችሁ ውስጥ ልብ በተፈጥሮዋ ደስታን ነው ሁሌ የምትፈልገው። ስቅጥጥ ሲላችሁ የሆነ ነገር ቁጭ ታደርጋላችሁ። በኋላ ትጠብ ትጠብና መጨረሻ ላይ heart attack።